11ኛው ሰዓት ላይ ተደርሷል። የህወሓት ጉዞ ሁሉ የጨነቀለት የሚሉት ደረጃ ላይ ነው። መቼም እንደ ህወሓት ምላሱን ብቻ ይዞ ኃያል እንደሆነ የሚፎክር ቢፈለግ እንኳን የትም አይገኝም። ለህዝብና የሰላም ጥሪ ተብሎ ቦታ ሲለቀቅለት እምባር ታጋዳ ላይ እያለ ጀግና ነኝ የት ይገኛል ካለኔ ይላል። ዙሪያውን የጀግና ቦክስና እርግጫ ሲገባለት ደግሞ ለስትራቴጂክ ብዬ ለቀቅኩ ይላል። ከላይ በድሮኗ እንደ ንስር በሚታደን ቴክኖሎጂ ሲለቀም ደግሞ ሲቪል አለቀብኝ እሪ ይላል። ከያለበት ሸሽቶ መቀሌን አጨናንቆ ባለበትና መደበቂያ ጉድጓድ እንኳን በሌለበት ነፍሱን ለማትረፍ እየባዘነ አሁንም 20 ክፍለ ጦር፣ 30 ክፍለ ጦር በዚህ በዚያ ደመሰስኩ የሚለው የኩሞካ ፕሮፓጋንዳው እንደቀጠለ ነው። በጥቂት ኪሎ ሜትሮች ውስጥ ያለውን ጦር ሁሉ ሰብስቦ የሚገኘው አሸባሪ ቡድኑ አሁን በእርግጥ የለመደውን ወንጀል ለመስራት ሰፊ ዝግጅት እያደረገ ነው። ህወሓት ከዚህ በፊት የመከላከያና የኤርትራ ሰራዊት መለዮን እያስለበሰ በራሱ ወንበዴዎች የትግራይ ሴቶችን ያለምንም ሀፍረት እያስደፈረና እያስገደለ ይህን በቪዲዮ ጭምር በመቅረጽ በመጀመሪያው ዙር ወረራው መቀሌና ሌሎች ከተሞች ላይ ተውኖት የነበረውን ድርሰት ወደ እይታ ለመመለስ አሁን ሰፊ ዝግጅት እያደረገ ይገኛል። ይህንን የመከላከያና የኤርትራ ሰራዊት ልብስም ለወንበዴ ቡድኖቹ እያስለበሰ ስለመሆኑ ይነገራል። የተባበሩት መንግስታት የሰብአዊ መብት አጣሪ ሲል ያቋቋመው ቡድን ህወሓትን ለማዳን ሲጠቀምበት ያሰበው ሴራም ከዚህ በፊት ህወሓት የመከላከያና የኤርትራ ሰራዊት መለዮን በመልበስ ህወሓት በመቀሌና ሌሎች ከተሞች በራሱ ወንጀለኞች ስብስቦች የራሱን ወጣቶችና እናቶች አስደፍሮ ይህንን በመቅረጽ ጭምር የሰራውን ምርጥ ተውኔት በመያዝ ነው። እነተመድ ሳይቀሩ ለህወሓት የሚመች ተውኔቱን ማሳመኛ በማድረግ ለማቅረብ የሚሞክሩት። የአሁኑ የህወሓት ሰራዊትም መቀሌ ከተማ ላይ ሊሰራ ካሰባቸው ተራ ፕሮፓጋንዳ ተውኔቶች መካከል ይህ እንዳለበት እየወጡ ያሉ መረጃዎች ያሳያሉ። ከዚህ ጋር የሚደመረው የህወሓት ባዶ ፕሮፓጋንዳና የውጭ ጀሌዎቹ ጭምር በማስተጋባት የህወሓትን ከሞት ለማትረፍ የሚመዙት ካርታ እየተወሰደበት ካለው የአየር ኃይል እርምጃ ጋር ተያይዞ ልክ ሐውዜን ላይ እንደሰራው ተውኔት ሲቪሎች ላይ ጥቃት ደረሰ፣ የዘር ጭፍጨፋ የሚልና መሰል ባዶ ፕሮፓጋንዳ ነው። በእርግጥም አሁን የመጨረሻው የፕሮፓጋንዳ ተስፋቸው ያደረጉት ህወሓቶች በዙ ዙሪያ ሰፊ ፕሮፓጋንዳን መስራት ነው። ይህንንም አሁን በየአቅጣጫው እየተረባረቡበት ይገኛሉ። በዚህ መሃል ግርም እያለን ያለው የህወሓት ምንዱባን ሰፋሪዎች የውጭ ጌቶቹ ጉዳይ ነው። አውሮፓ ህብረት በህወሓት ጉዳይ ወጧ እንዳመረላት እመቤት በራሱ ህብረት ሳይቀር መክሮ ኢትዮጵያ ላይ ተጽዕኖ ያሳድራል ያለውን ውሳኔ ከማሳለፉም በላይ በየጊዜው ከባለቤቱ ያወቀ ቡዳ ነው እንዲሉ እንዲያ ነው የሆነው። አውሮፓ ህብረት ከህወሓት በላይ ህወሓት ሆኖ እንደ ድር ጭልፋ እዚህም እዚያም ጥልቅ እያለ ሁሉ ነገር እስኪገርመው በኢትዮጵያ የውስጥ ጉዳይ ገብቶ ልፈትፍት የሚለው ነገር ደስ አይልም፣ ይደብራል። እንዲያውም አሳፋሪ ነው። የአራዳ ልጆች እንዲህ አይነቱን ነገር አሁን የአውሮፓ ህብረት ኢትዮጵያ ላይ እየሰራ ያለውን ደባ shame ነው ይሉታል። ሌላኛዋ በህወሓት ጉዳይ ካንቺ በፊት ያርገኝ አይነት ቡጥቡጥ እየፈጠረች ያለችው ደግሞ አሜሪካ ናት። አሜሪካ ህወሓት ሰሜን እዝን ከወጋበት ጊዜ ጀምሮ ኢትዮጵያ ላይ ወታደሮቿን በጸጥታው ምክር ቤት ስም ኢትዮጵያ ውስጥ እስከ ማስገባት የሚደርስ ውሳኔ ለማስወሰን የደረሰ ሰፊ ዘመቻ ማድረጓን እናስታውሳለን። ዕድሜ ድምፅን በድምፅ የመሻር መብት ላላቸው የኢትዮጵያ ወዳጅ ሀገራት ውጥኗ ሁሉ መክኖ ቢቀርም አሜሪካ ህጋዊ በሚመስለው በጸጥታው ምክር ቤት በኩል ያልተሳካ ጣልቃ ገብነቷን ዜጎችን ለማውጣት በሚል የኢትዮጵያን ሉዓላዊነት በመጣስ ትግራይ ክልል እገባለሁ ያለችበትን ጊዜም እናስታውሳለን። ህወሓት ወደ ደብረ ሲና የደረሰ ጊዜ ደግሞ ወይም ደግሞ እዛ ደረሰ ብላ ያሰበች ጊዜ ዜጎቿን ለመጠበቅ ወታደሮቿን የማስገባት እርምጃ እንደምትወስድም ተናገረች። አሜሪካ ከኢትዮጵያ ጋር ከአንድ ክፍለ ዘመን በላይ የላቀ ወዳጅነት አላት። ይሁን እንጂ ህወሓት ጋር በመሆን ኢትዮጵያ ላይ የሰራቻቸው ሴራዎች ግን ኢትዮጵያውያን በያሉበት እንዲያዝኑባት አድርጓል። ምንም ነገር አዲስ አበባ በሌለበት እንኳን አዲስ አበባ ስጋት አለባት በሚል ኤምባሲዋን ወደ ኬንያ ያዛወረችና ሌሎች ላይ ተመሳሳይ ጭንቀት እንዲጋባባቸው የጣረች መሆኑን ስናስታውስ የአሜሪካንን ነገር ሆድ ይፍጀው በሚል ተከድኖ ይበስል ዘንድ ትተነው ነበረ። ይሁን እንጂ አሜሪካ በተመድ በኩል እንዲዋቀር በተደረገው ቡድን በሰብአዊ መብት ካባ ስም ኢትዮጵያ ላይ ወንጀል ለመደፍደፍም የሚያስችል ሰፊ ሩጫ ከማድረጓም በላይ የሰብአዊ መብት ቀንን በተመለከተ ፕሬዝዳንቷ ጆ ባይደን ያስተላለፉትን መልእክትም ኢትዮጵያን የወነጀለና የአማራና የአፋር ሕዝብን በደል ረስቶ ለህወሓት ያደላ ስለነበረ ኢትዮጵያውያንን ክፉኛ አበሳጭቶ እንደነበረ የቅርብ ጊዜ ትዝታችን ነው። ይህንን ሁሉ በኢትዮጵያ ላይ ያደረገችው አሜሪካ ካፈርኩ አይመልሰኝ እንዲሉ እንዳለፈው ዓመት ተመልሶ የሚገባበት ጫካ እንኳን የሌለውንና ሞቱ እውን እየሆነ ያለውን ሽብርተኛውን ህወሓት ለማዳን አሁን እየተጋጋጠች መሆኑን በትዝብት እያየን ነው። ከ2 ወራት በፊት ኢትዮጵያ ያለምንም ቅድመ ሁኔታ ለሰላም በአፍሪካ ህብረት ጥላ ስር ለመደራደር ዝግጁ ነኝ ስትል አደራድሪን ያልተባለችው አሜሪካ እንደ እርጎ ዝንብ ዘው ብላ በመግባት ልዑኬ ያለቻቸውን ማይክ ሀመር ልካ እሳቸው ማይክ ሀመር በራሳቸው መንገድ ሲባዝኑ 15 ቀናት ቆይተው ረጅም ጊዜ ኢትዮጵያ ውስጥ የቆየ ልዑክ ተብለው እንዲሁ ሽሙጥ ቀርቦባቸውም ነበረ በየአቅጣጫው። እናም እኒህ ልዑክ በቆይታቸው ይህ ነው የሚባል ረብ ያለው ነገር ሳይሰሩ ወጉ ነውና መግለጫ ሰጥተው ወደ አሜሪካ ቀኑ። እንደገና የደቡብ አፍሪካው ስብሰባ አፍሪካ ህብረት ማዘጋጀቱን የሰማችው አሜሪካ እኒህን እንዲሁ ልፉ ያላቸውን ልዑኳን ማይክ ሀመርን ልካ ነበረ። ይሁን እንጂ ኢትዮጵያ በጉዳዩ ላይ ከአፍሪካ ህብረት ውጪ ማንም አደራዳሪ ሆኖ ቢገባ እንደማትቀበል በማሳወቋ የልዑኩን ሩጫ X በ X መስመር አስምራባቸዋለች። ይሁን እንጂ ገና ከጽንሰቱ ጀምሮ እንደ ጡት ልጅ ያሳደገችውንና ዛሬ እስከ ጎለመሰበት ዕድሜው ለእሷ ታማኝና ታዛዥ እንዲሁም ተላላኪ ሆኖ የኖረውን ህወሓት አሜሪካ ቀን ከርቶታል፣ ጉልበት ርዶታል ብላ ልትተወው አልፈለገችም። ከህወሓት በላይ ደግሞ ምስራቅ አፍሪካ ላይ ለአሜሪካ ታማኝ ተላላኪ ወኪል በፍጹም አታገኝም። ኢትዮጵያማ መሪዋ እንዳያቶቹ ኩሩ፣ በፍጹም በፍጹም ኢትዮጵያ ውስጥ ለአሜሪካ የሚውል ለማንም ተላላኪ መንግስት አይኖርም ሲል ግንባሩን አኮሳትሮ በአባትና አያቶቹ ኩራት ፊት ለፊት የነገራቸው መሪ ነው ኢትዮጵያን እየመራት ያለው። እናም ተላላኪ መሪ እዚህ ኢትዮጵያ ባለመኖሩ አሜሪካ ለኢትዮጵያ ጀርባዋን ሰጥታለች። እናም 11ኛው ሰዓት ላይ ያለውን ህወሓት ለማዳን አሜሪካ የመጨረሻ ያለችውን ዘመቻ እያደረገች ነው። አሜሪካ አሁን ከሁሉም በላይ አየር እስኪያጥራት ደቡብ አፍሪካ ውስጥ እየተካሄደ ባለው ስብሰባ ጉዳይ እየባዘነች ነው። ልፍ ያላት ናት አሜሪካ። ከህወሓትም በላይ ከኢትዮጵያ መንግስት ጋር ድርድር የተቀመጠችው እኮ አሜሪካ ነው የምትመስለው። አንዴ ኦባሳንጆ፣ አንዴ ኬንያ፣ ሌላ ጊዜ ኢትዮጵያ ጋር ደጋግማ ያለ ረፍት ስልክ በመደወል ተጠምዳለች አሜሪካ። አሜሪካ ግን እንደዚህ መባዘኗን ትታ ለምን ከሚያዋጣት የኢትዮጵያ መንግስት ጋር አትተባበርም እያሉ ኢትዮጵያውያን በየአጽናፉ እየጠየቁ ነው። በእርግጥም በቅርቡ አውሮፓ ህብረት ሩሲያን ሽብርተኛ ብሎ ባካሄደው ስብሰባ ደግሞ ከራሱ ከአውሮፓ ህብረት አባላት አሜሪካ እኮ ጥቅሟን ካስጠበቀላት ከሽብርተኛ ጋር ሳይቀር መስራት የሚያስችላት ፖሊሲ ጭምር እንዳላት በዚያው በስብሰባው ተጋልጦ ነበረ። ግን ከሽፍታ ስብስብና ከ100 ሚሊዮን ወኪል የኢትዮጵያ መንግስት አሜሪካ የቱ ይሻላታል ነው ጥያቄው። መልሱን ራሱ አሜሪካ ትመልሰው። ለጊዜው ግን በውጭም በውስጥም ያሉ በየአጽናፉ ያሉ ኢትዮጵያውያን ሁሉ አሜሪካ ከኢትዮጵያ ራስ ላይ ትውረድ ሲሉ እየጠየቁ ነው። እንዲህ እያሉ "No more, no more፣ በቃ አሜሪካ፣ በቃ አሜሪካ" እያሉ።